እንኳን ደስ ያላችሁ። በመላው ኢትዮጵያ፣ በመላው አፍሪካና በመላው ዓለም ለምትገኙ የስፖርት ቤተሰብ ኢትዮጵያውያን በሙሉ፣ በዓለም አቀፍ ደረጃ በተደረገው የአፍሪካ የ21ኛው ክፍለ ዘመን ምርጥ ስፖርተኛ በቦክስ፣ እግር ኳስ፣ ራግቢ፣ ባስኬት፣ ዋና፣ መረብ ኳስ፣ አትሌቲክስ በሁሉም ዘርፍ አፍሪካ ያፈራችው የ21ኛው ክፍለ ዘመን ምርጥ ስፖርተኛ በከፍተኛ ነጥብ ቀነኒሳ በቀለ፣ እንኳን ደስ ያላችሁ። ይህ ሶስት ኦሎምፒክ የወርቅ ሜዳሊያ ያለው ቀነኒሳ በቀለ፣ አምስት የዓለም ሻምፒዮና የወርቅ ሜዳሊያ ያለው፣ አንድ የዓለም የቤት ውስጥ ሻምፒዮን የሆነ፣ በ12 የአገር አቋራጭ ወይም cross country ሻምፒዮን የሆነ፣ በሶስት World Athletics final winner የዓለም ኮከብ አትሌት የተባለ፣ major ማራቶን ወይም ደግሞ እውቅና የተሰጣቸው በዓለም ደረጃ በከፍተኛ ነጥብ የወርቅ ደረጃ የተሰጣቸው የማራቶን race ኦች አሉ። ሁለቱን በርሊን 2016 እና 2019 ይመስለኛል ያሸነፈው። በመጀመሪያ ድሉ ለሪከርዱ የአንዲት ሰከንድ ነው ምንድን ነው እንደዛ ሲቀረው ነው ከታመመበት ተነስቶ ያሸነፈው። ሌላው በ Diamond League 18 ጊዜ Diamond League ን ያሸነፈ፣ Golden League የተባለው ውድድር ደግሞ 18 ጊዜ ያሸነፈ፣ አራት ሪከርድ በተከታታይ የሰበረ አትሌት ነው እንግዲህ ቀነኒሳ በቀለ። ስለ ቀነኒሳ ለማውራት በአንድ ዓመት ውስጥ ማለት በ2004 ይመስለኛል እንግዲህ ገና ጎረምሳ ገና ፈርጣማ በነበረ ጊዜ በ2004 የ5000 ሜትር የዓለም ሪከርድ ሰብሮ እስከ ዛሬ አልተነካም። በዛው ዓመት መጨረሻ ማብቂያና ወደ 2005 መሸጋገሪያ የ10 ሺህን ሪከርድ ሰበረ። ቀነኒሳ የአምስትና የ10 ሺህን ሲሰብር የዛሬ 20 ዓመት ነው። የዛሬ 20 ዓመት ሪከርድ ሰብሮ በማራቶን ደግሞ በዚህ በ42 ዓመቱ የገባበት ምርጥ ሰዓት ተብሎ ደግሞ በሪከርድነት ተይዟል። ልጁ የጤንነት ሁኔታው ቢስተካከል ከሪከርድ የሚርቅ፣ በየውድድሩ ሪከርድ ማሻሻል የሚችል፣ እግር ኳስ ውስጥ እንደ ኦዚል አይነት ለሚዲያ ብዙ ቅርብ ያልሆነ፣ ችሎታውን ሜዳ ውስጥ ብቻ የሚያሳይ፣ አንገቱን ደፍቶ ስራውን የሚሰራ ልጅ ነው ቀነኒሳ በቀለ። እንግዲህ ቀነኒሳ ከነማን ጋር ተወዳድሮ ነው የ21ኛው ክፍለ ዘመን ምርጥ አትሌት የተባለው? ከምናውቃቸው እንነሳ። በ5ና በ10 ሺህ እንዲሁም አልፎ አልፎ በ3 ሺህም በትራክ ውድድር ነፍሱን አውጥቶ ያዳከመው ኪፕቾጌ ሁለተኛ ሆኗል። ኪፕቾጌ በ5 ሺህና በ10 ሺህ በፍጹም ቀነኒሳን መድረስ አልቻለም። በበርካታ ውድድሮች ተገናኝተዋል። ቀነኒሳ ይቀጠቅጠዋል። አንድ ኦሎምፒክ ላይ ቀነኒሳ 10 ሺህ ካሸነፈ በኋላ 5 ሺህን እላፊ ቀነኒሳ ሲሮጥ አልጋሩዥና ኪፕቾጌ አሸንፈውታል። ከዛ ውጭ የ5 ሺህና 10 ሺህን ትቶ ኪፕቾጌ ወደ ማራቶን ሲሄድ ቀነኒሳ በህመም ይሰቃይ ጀመር። የዚህ ጋ ነው ልዩነቱ። ቀነኒሳ ከህመሙ አገግሞ ወደ ውድድር ሲገባ አንዴ ይሮጥና ለአንድ ዓመት ከምናምን በጤንነት ምክንያት ከውድድር ይርቃል። ይህንን ግን ዓለም consider አድርጎ እሱ በሮጠባቸው፣ ጤናማ ሆኖ በሰራቸው፣ የትኛውም በዓለም ላይ ያለ አትሌት ሞፋራ፣ ኃይሌ ገብረስላሴ፣ ፖል ቴርጋት፣ ኪፕቾጌ 12 የዓለም አገር አቋራጭን ማሸነፍ መቻል አይደለም፣ ጠቅላላ በድምር ውድድራቸው ቢያዝ 12 cross country የሮጠ የለም። 12 cross country እሱ World Guinness Book ውስጥ ገብቷል። እሱን ከዚህ በፊት አንስተናል። በ4 ኪሎ ሜትር፣ በ8 ኪሎ ሜትር፣ በ12 ኪሎ ሜትር በነዛ ጭቃማና ዳገት ቁልቁለት ባለበት የመሮጫ ስፍራዎች በመሮጥ በዓለም ላይ ተወዳዳሪ የሌለው ነው ቀነኒሳ። ይሄ ለኢትዮጵያውያን አንድ የምስራቹን ልጨርስና የምገባው እንትን አለ። ቀነኒሳ የተወዳደረው ከግብፁ መሐመድ ሳላ ጋር ነው። ከካሜሩኑ ሳሙኤል ኢቶ ጋር ነው። ከኮትዲቯሩ ዲዴ ድሮግባ ጋር ነው። ከኮትዲቯሩ ያያ ቱሬ ጋር ነው። አዎ፣ ከሴኔጋሉ ማኔ ጋር ነው፣ ዘይዱ ማኔ።
እንግዲህ ኤቶ ሻምፒዮንስ ሊግ አሸንፈዋል። ድሮግባ ሻምፒዮንስ ሊግ አሸንፈዋል። ሳላ ሻምፒዮንስ ሊግ አሸንፈዋል። እንግዲህ አድማጮች፣ በዓለም ዋንጫ ታሪክ ግብፅን፣ ሴኔጋልን፣ ኮትዲቯርን እነዚህን ለዓለም ዋንጫ ያሳልፉ ናቸው። የአፍሪካ ዋንጫ አግኝቷል ሳኔ። መሐመድ ሳላህ final ደርሷል። ለዓለም ዋንጫ አሳልፏል። እሱም ብቻ አይደለም፣ በክለብ ደረጃ ያላቸውን ሪከርድ ኤቶ ከማዮርካ፣ ከኢንተር ሚላን፣ ከባርሴሎና ጋር የሰራቸውን ድልና ገድሎች ስናይ፣ ዲዲዬ ድሮግባ ከቼልሲ ጋር ያስመዘገባቸው አስገራሚ ውጤቶች፣ ቱሬ ከማንቸስተር ሲቲ ከባርሴሎና ጋር ያስመዘገበውን ውጤት ስናይ፣ ኪፕቾጌ እጅግ በጣም በርካታ የዓለም ሻምፒዮና የማራቶን ውድድር፣ የኦሎምፒክ ውድድር፣ ብዙ የቦስተን ማራቶን፣ በርሊን ማራቶን በተከታታይ ያሸነፈ ነው ኪፕቾጌ። እነዚህ በሙሉ ሯጮች፣ የደቡብ አፍሪካ ቦክሰኞች፣ ክሪኬት ተጫዋቾች፣ የሆኪ ተጫዋቾች፣ ቤዝቦል ተጫዋቾች፣ ቦክሰኞች ሁሉም በየዘርፉ ተወዳድረው የክፍለ ዘመኑ የ21ኛው ክፍለ ዘመን best sportsman። ይሄ ለምን እንደቀዘቀዘ እኛ ሀገር ግራ ነው የሚገባኝ። ግብፅ ውስጥ ይህንን ምርጫ ሳላ አግኝቶ ቢሆን በእልልታ፣ በጥሩምባና በእስክስታ ከተማ ሁሉ ይደበላለቅ ነበር። ኤቶ ወይም ደግሞ ድሮግባ ይህንን ሽልማት አግኝቶ ቢሆን እጅግ በጣም አስገራሚ ሽልማት ነው። የ21ኛው ክፍለ ዘመን ምርጥ ስፖርተኛ ማለት ኬንያውያንን ደፍቀን፣ ግብፅና ካሜሩንን ወቅጠን፣ ሴኔጋልና ኮትዲቯርን የትና የት ርቀን ያገኘነውን ሽልማት በአግባቡ ማጣጣም አልቻልንም። ደግሞ ሁሌም አንድ ጥርና ማጥ፣ ጣርና ምጥ ባለበት ጉዳይ ተፈልቅቆና ተወልዶ እንደ አዲስ ጎምርቶ የሚወጣ፣ ጉዳዮችን ሁሉ ድባቅ የሚመታ ዜና የምናጣ ሰዎች አይደለንም። አሁን የኦሎምፒክ ኮሚቴው የተፈጠረበት ትርምስና ለፓሪሱ ዝግጅት የተፈጠረውን ደንቃራ ነገር፣ የአትሌቶችን አቤቱታ፣ የኮሚቴዎችን ቅሬታ፣ የመንግስትን ዝምታ፣ እነዚህን ጉዳዮች ስናይ የኦሎምፒኩ ጉዞና የሚጠበቀው ውጤት አሳሳቢ ነው ብለን ደምድመን ሁላችንም ባዘን ስንቆዝም በአዲስ ታሪክ ቀነኒሳ መጣ። ይሄ ትልቅ ሐውልት ሊቀረጽለት ከተለያዩ ጥቃቅን ዩኒቨርሲቲዎች፣ ወይም ጥቃቅን ስንል አንድ ወይም ሁለት ለማለት ነው፣ የክብር ዶክተሬት የመሸለም ጉዳይ አይደለም የቀነኒሳ ጉዳይ። ይሄ እንደ አገር በእጅጉ ያኮራን፣ እኔ በጣም ጠለቅ ብለን ካየን በብዙ ዓመታት ውስጥ ያገኘነው ትልቁ ሽልማት፣ ትልቁ በግለሰብ ደረጃ ስለተጠራን አይደለም፣ ኢትዮጵያዊው ቀነኒሳ በቀለ ነው የሚለው። ዝም ብለን እናስብ። የግብፅ መንግስት፣ የግብፅ ቴሌኮሙኒኬሽን መስመሮች መሐመድ ሳላህ ግብ ባገባ ጊዜ ቦነስ የሚሰጡ የቴሌኮሙኒኬሽን ጣቢያዎች አሉ። እነዚህ የስልክ መስመሮች መሐመድ ሳላህ ምን ያህል ተጽዕኖ እንደሚፈጥር ግብፅ ውስጥ ስለሚታወቅ፣ አረብ ሀገሮች ውስጥ ስለሚታወቅ፣ ዲዴ ድሮግባና ሳሙኤል ኢቶ በዓለም ላይ ለጥቁሮች የሚሰጥ የመድኃኒት ምርምርና የጥናት ማዕከልን በመቃወም በዓለም ላይ በተባበሩ መንግስታት ድርጅት ትልቅ መነጋገሪያ የሆነ አጀንዳ እነዚህ ተመራማሪዎችን በማውገዝ የአፍሪካን ውክልና ከመሪዎቻቸው ከነ ሙሳ ፋኪ ቀደም ብለው ተቃውሟቸውን ያሰሙ ጀግኖች ናቸው። የተወዳደሩትን ሰዎች እንግዲህ አስቡ። በዚህ መሃል የ21ኛው ክፍለ ዘመን ምርጥ ሴት አትሌት በመባል ጥሩዬም ጥሩነሽ ዲባባም ሁለተኛ ሆናለች። ከዚምባብዌቷ የውሃ ዋና ተወዳዳሪዋ ቀጥላ ሁለተኛ ሆናለች። የአፍሪካ የ21ኛው ክፍለ ዘመን ምርጥ አትሌቶች ሁለት ኢትዮጵያውያን አሉ፣ ሁለት ኬንያውያን አሉ። ስለዚህ ለመላው ኢትዮጵያውያን በሙሉ እንኳን ደስ ያላችሁ ማለት እንፈልጋለን። ቀነኒሳ ከሩጫ በላይ ነው። በ43 ዓመቱ የፓሪስ ማራቶንን ሊወዳደር እንግዲህ ሰንቋል፣ ዝግጅቱን አጠናቋል። ከሱ ጋር እንግዲህ እነ ሲሳይ ለማ አሉ። ሲሳይ ለማ ምርጥ ሰዓት ያለው አትሌት ነው። አትሌቶቻችን ሶስት አትሌቶች አሉ። እነ ኪፕቾጌና የኡጋንዳው ጣሊያናዊው አትሌቶች እንግዲህ ቀነኒሳ ላይ አተኩሮ ነው የሚመጡት። በዚህ መሃል እነ ሲሳይ ለማ ለሀገራቸው ታሪክ ሊሰሩ ይገባል ብለን እንገምታለን። በአጠቃላይ መላው ኢትዮጵያ አትሌቲክስ፣ እግር ኳስ፣ ስፖርት አፍቃሪያን በሙሉ፣ የኢትዮጵያ ወጣቶች ባህል ስፖርትና ፌዴሬሽን፣ የኢትዮጵያ አትሌቲክስ ፌዴሬሽን፣ የኢትዮጵያ ኦሎምፒክ ኮሚቴ፣ በአጠቃላይ መላው ኢትዮጵያዊ የስፖርት ቤተሰብ እንኳን ደስ ያላችሁ ማለት እንፈልጋለን። ልጃችን ቀነኒሳ የአፍሪካ የክፍለ ዘመኑ ምርጥ ስፖርተኛ ሆኗል። እግር ኳስ የለ፣ ሩጫ የለ፣ ባስኬት የለ፣ ቦክስ የለ፣ ቴኒስ የለ፣ ምን የለ፣ ምንም አይነት ስፖርተኛ በአንደኛው ክፍለ ዘመን አንደኛ ቀነኒሳ። የቴዲ አፍሮን ሙዚቃ በቴሌግራም ቻናላችን ላይ ቀነኒ ኬኛ ቀነኒሳ አንበሳ የሚለው የኃይሌ ገብረስላሴ የስለሺ ስህንና የቀነኒሳን የሰራውን አልሆንልሃል የሚለውን ቴሌግራም ቻናላችን ላይ እናስቀምጥና ይህን ፕሮግራም ከሰማችሁ በኋላ አልሆንልሃለኝና ቀነኒ ኬኛ ቀነኒሳ አንበሳ የሚለውን ሙዚቃ ትሰማላችሁ። እኔ በበኩሌ ለዓመታት ባለፈውም የደራርቱ ዶክተር አሸብር የጋዜጠኞችንና የኦሎምፒክ ኮሚቴ የኢትዮጵያ ባህልና ስፖርት ኦዲት ያላደረገውን አንድ አሳዛኝ የኦሎምፒክ ታሪክ በሰራውበትም ስለ ኃይሌ ስለ ደራርቱ እየዘረዘርኩኝ ቀነኒሳ ላይ እንግዲህ አድማጮች ወደኋላ ሄዳችሁ ከ2 ሳምንት በፊት የሰራነው ማየት ትችላላችሁ። በምድር ላይ እሱም ያህል አትሌት የለም ነው የምለው። ሁሌ በሬዲዮ ፋናም ልግባ የተጠየቅኩበት ሚዲያ ላይ ይሁን ቀነኒ እንግዲህ ለእኛ ጥንት ነው ሸልመነው ከፍ ያደረግነው። ከ20 ዓመት በፊት ሪከርድ ሰብሮ ዛሬም በኦሎምፒክ የሚወዳደር ጀግና አትሌታችን አገራችንን ከፍ አድርጓል። አገራችን በአሁኑ ሰዓት በዓለም አቀፍ ደረጃ በእርስ በርስ ጦርነት፣ በውስጥ ችግር፣ በጎረቤቶቻችን ብዙ ሴራዎች በተከበብንበት ሰዓት እንዲህ አይነት አንገታችንን ቀና ከደረታችን ነፋ የምናደርግበትን የጀግንነት ታሪክ በዓለም አቀፍ መድረክ ይዞ የመጣ ወንድማችንን እንግዲህ እሱንም እናመሰግናለን። የስፖርት ቤተሰቡንም እንኳን ደስ ያላችሁ እንላለን። ነገ ደግሞ ፈጣሪ ብሎ ሜዳዎቻችን ተመቻችተው፣ አሰልጣኞቻችን ጎልብተው፣ ተጫዋቾቻችን በፕሮጀክት ለሀገሪቷ በሚመጥን ማኑዋል ተዘጋጅቶላቸው ተዘጋጅተው የሚመጡ ከሆነ በእግር ኳሱም ደግሞ ነገ ስማችን ሊጠራ ይችላል። በአጠቃላይ ግን በሕይወታችን በአፍሪካ ደረጃ ትልቁን የመጀመሪያውን ሽልማት አግኝተናል። እኔ በእድሜ ምድር ላይ በኖርኩበት ዓመት በዚህ ልክ አገራችን ሽልማት ስታገኝ ለእኔ ይህ የመጀመሪያ ነው። ለሁላችሁም የመጀመሪያ ይመስለኛል። ሌላም ካለ እንግዲህ በ comment መስጫው አስተያየት ትሰጡናላችሁ። ከዚህ ፕሮግራም መጠናቀቅ በኋላ አርሴናሎች በጥራት ላይ ጥራት ወይም ደግሞ በጥንካሬያቸው ላይ ሌላ ጥንካሬ መጨመር ለምን ፈለጉና ነው ካላፊዮሪን ያስፈረሙት? ተጠናቋል። ይህንን ፕሮግራም እንግዲህ ከአንድ ወር በፊት ወይም ከ20 ምናምን ቀን በፊት እኛ ፕሮግራሙን ሰርተናል። ዛሬ ተጠናቆ መግባቱን ጉዳይ ብዙዎቹ አርሴናል ችግሩን እየደፈነ ነው ይላሉ። እኛ ደግሞ አርሴናል ችግር ኖሮበት ሳይሆን ለዋንጫ የሚጫወት ቡድን ብለን አንድ በራሳችን ሀሳብ ያቀረብነው አለ። ከዚህ ፕሮግራም መጠናቀቅ በኋላ ይቀርባል። ቀነኒሳ፣ ባለቤቱ፣ ታሪኩ፣ ወንድምህ፣ እናት አባትህ፣ በአጠቃላይ በአትሌቲክስ ውስጥ ያሉት የሙገር ሲሚንቶ ፋብሪካ የመጀመሪያ የቀነኒሳ ክለብ አሰልጣኞችህ፣ ጓደኞችህ፣ በአጠቃላይ አትሌቲክስ ፌዴሬሽን፣ ኦሎምፒክ ኮሚቴ፣ በመላው ኢትዮጵያ ያላችሁ የስፖርት ቤተሰብ እንዲሁም ደግሞ ኢትዮጵያውያን በሙሉ ከስፖርት ውጭ ያላችሁም በዓለም መድረክ ቀነኒሳ ከፍ አድርጎናል። እንኳን ደስ ያላችሁ ማለት እንፈልጋለን። ሰላም ቆዩ።